የሱቅ ስራው ካልተሳካልኝ ቤት ውስጥ መዳም ቤትም ቢሆን ፈልግልኝ አልሽው። እሱ እንዳለው አራት መዳም ቤት አግኝቶልሽ ግን በውፍረትሽ እና በፊትሽ ጥራት ቅላት መዳሞች መዳም ስለምትመስይ ይቺማ መዳም ትመስላለች አንፈልጋትም አሉ። አራት ቤት fail አረገብሽ። Okay፣ ችግር የለውም። ከዛ እነሱ ቤት ቀጠሩሽ አይደል? እነሱ ቤት ሰራሽ። እነሱ ቤት ሚስቱ ወልዳ አረሰሽ፣ የቤት ስራ ሰርተሽ፣ ከዛ ምን ነበር ምክንያቱ? ለሱ አንዴ ጥያቄ ይቅርታ፣ እዚህ ጋር ምን ነበር ምክንያታችሁ እናንተ ቤትስ ያልፈለጋችኋት?
ሀቢባ፣ ቤት ውስጥ የቤት ምግብ ላይ ምግቡ ላይ
ይቅርታ፣ አንተ እንጀራ አትወድም፣ የነጮች ምግብ እሷ ሌላ ከእንጀራ ውጭ ከሀበሻ ምግብ ውጭ ማብሰል ስለማታውቅ።
እነኛ ልምዶች የላትም። ምክንያቱም የኢትዮጵያ ምግብ እሷ የምታውቀው እንጀራ ነው። እንጀራ ሁሌ እየተገዛ ነው። ያንን ደግሞ እኔ አልፈልግም። እንጀራ ደግሞ አልጠቀምም። ገብቶሻል? እነኛ ነገሮች
እሺ፣ የውጭ
እንረዳዳለን ሲለኝ እኔ የመጣሁት
70,000 ብሩን ዕዳሽን ልክፈልልሽ ብያለሁ አላልኩም?
አይ፣ ይሄንን ስላልነገረችን ነው። ሙሉን ስትነግረን
አይደለም፣ ጠይቂያታ። 70,000 ብሩን ልክፈልሽ ብዬሻለሁ አላልኩሽም? ጥያቄው እዚህ ጋር ኢትዮጵያ ከሄደች ጉዳይ አይደለም።
አንተ
እሱ አይመለከተኝም። ልረዳም እችላለሁ፣ ላልረዳም እችላለሁ። ኢትዮጵያ ከሄደች
ዝም በል እንዴ፣ ዝም በል። እኔ ላውራ አይደል? ባለጉዳይ አሁን እኔ ነኝ።
እዚህ ጋር እንድትጠይቂ ነው የምፈልገው።
ቡዜ ቡዜ።
እኔ ነኝ ባለ አሁን ይኸውልህ
የእሱን ደግሞ ልስማ። እኔ ነጥብ እያያዝኩ ነው። አንዴ እሺ፣ ወረቀትና እስክሪብቶ ያዝ። ምክንያቱም በኋላ አንዳችሁ የተናገራችሁት አንዳችሁ ብትቀያይሩ ማን እየዋሸ እንዳለ በቀላሉ ማወቅ እንችላለን። እኔ ስትናገሩ ነጥቦቹን እጽፋለሁኝ። የመጀመሪያው ነጥብ እሱ ያለው ኤርፖርት ሲያይሽ በአካል እንዳየሽ እንዳልሆንሽ፣ በአካል የላክሽለት ፎቶ ሸንቃጣ ሆነሽ ኤርፖርት ሲያገኝሽ ወፍራም እንደሆንሽ ነው የመጀመሪያው reason አንቺ ላይ ሀሳቡን እንዲቀይር ያደረገው። ገባሽ? ከዛ በኋላ ሁለተኛ ደግሞ ያው በውፍረቷ ምክንያት ሁለተኛ አንቺ ላይ ሀሳቡን እንዲቀይር ያደረገው ከኢትዮጵያ ካመጣሽ በኋላ። ሁለተኛው በውፍረቷ ምክንያት ጎንበስ ቀና ብላ ቀልጠፍጠፍ ብላ መስራት አትችልም ነው። ሶስተኛው reason ደግሞ፣ የመጀመሪያው reason ውፍረትሽ ነው። አሁንም ሁለተኛው reason ውፍረትሽ ነው፣ ቅልጥፍጥፍ ብለሽ customer ማስተናገድ ስላልቻልሽ። ሶስተኛው reason customer service አትችልም። ይሄ ደግሞ customer service ደግሞ ከአለቃ ካሰሪ ነው። አንዲት ሰው መዳም ቤት እንኳን ስትመጣ ምንም ነገር ስለ አረብ ሀገር ሳታውቅ መታ መዳም ናት። ሽንት ቤት እንዴት እንደሚታጠብ፣ ቤት እንዴት እንደሚጸዳ አሳይታት ያንን ቤት ከለመደችው በኋላ professional የምትሆነው። ስለዚህ ማንም ሰው አንድን ሰው ሲቀጥር training መስጠት አለበት። ቀጣሪ አካል training መስጠት አለበት። Okay፣ አራተኛው reason ደግሞ የባህሪ ችግር እንደሌለብሽ ተናግሯል። So እነዚህ ሶስት ምክንያቶች ናቸው እሱ አንቺ ላይ ሀሳቡ እንዲቀይር ያደረገው። ግን በወር ከ10 ቀንሽ ጠርቶ ወደ ኢትዮጵያ ልልክሽ ነው፣ ትኬት እኔ እቆርጥልሻለሁ።
ሲጀመር ትኬት አላት እኮ ሀቢባ፣ ትኬት እኮ መቁረጥ አይጠበቅብኝም።
አዎ፣ በ visit ስላመጣካት ደርሶ መልስ ስለሆነ
ትኬት አላት፣ ማደስ ብቻ ነው። ትኬቱ ማደስ ነው እንጂ ትኬት አላት።
አዎ፣ እሺ። እሱ ጋር ነው ያቆምከው። ጠራካትና መኪና ውስጥ እየነገርካት ነበረ። በቃ አልፈልግሽም በውፍረትሽ ምክንያት። የሰጠካት reason ምንድን ነው? ወፍራም ስለሆንሽ።
ትክክል። ከሰውነትሽ ጋር ስራው ሊሄድ አልቻለም። ስለዚህ ምንድን ነው እሱ ያለው አማራጭ? አንደኛ ወደ ሀገር ቤት ገባለሁ የምትይ ወደ ሀገር ቤት ልመልስሽ እችላለሁ። የምትመለሽ ከሆነ 70,000 ብር እዳሽን ከፍልልሻለሁ፣ የ2 ወር ደሞዝሽን ሰጥሻለሁ። ያለዛ ግን ደግሞ አሁን በዚህ በ20 ቀን ውስጥ ስራ ሌላ እድል አገኛለሁ የምትይ ከሆነ ስራውን እየሰራሽ ሌላ ስራ መፈለግ ትችያለሽ። እድል ሰጠዋል። በፍጹም ወደ ሀገር ቤት መግባት አልፈልግም አለች። ሞቴ ነው አለች። መሞት ይሻለኛል፣ በቃ ሞቼ ሬሳ መሄድ ነው የምፈልገው አለች። ኧረ ተይ አልኳት። አዎ በቃ እኔ መስራት ነው የምፈልገው፣ መስራትና መስራት ነው የምፈልገው አለች። እሺ እና መዳም ቤት ፈልግልኝ አለች።
ተናግራለች። እሷም ይሄን ትክክል።
ሀቢባ፣ መዳም ቤት እግዚአብሔር በሚያውቀው ወደ አራት ልጆች አናግሬላታለሁ። እመብርሃን ምስክሬ ናት።
ውፍረትሽ ለመዳም ቤትም አትሆኝም ማለት
አራቱም ልጆች ጋር መዳሞች accept አላደረጉልኝም።
ውፍረቷ፣ አሁንም ውፍረቷ፣ አራት መዳሞች accept አላደርገውትም በውፍረቷ ምክንያት።
አዎ በቃ እቺ ሰውነቷ ትልቅ ነው፣ መዳም ነው የምትመስለው፣ እንዴት ነው ምናዛት አይሆንም አሉ። እመብርሃንን ልጅ ልጅ ይኸው ልጅ አለኝ።
ሴቶች ስፖርት ስሩ፣ ጂም ግቡ፣ guys gym ግቡ። ሸንቀጥቀጥ።
ከአንድ እነኛ ሰዎችም ራሱ ልጠራልሽ ይችላሉ። እመብርሃንን ፎቶ ተመላልሼ ተመላልሼ ማለት ነው።
አበሾች ናቸው እነዛ አራት መዳሞች።
አራቱ መዳም የአረቦች መዳሞች ናቸው።
ያላረጓት።
ምናሉ መዳም ነው የምትመስለው። እንደውም ሌላ ምን አደረጉ አለች። እስቲ ልብስ ቀይሪና እንደዚህ እንደዚህ ጭጉፍጉፍ በይና ተነሽ ብዬ ፎቶ አስነሳዋት። ፎቶ አለ። እንደገና ሌላ ልብስ አስለበስኳት።
እስቲ zoom አድርገው አሁን፣ እስቲ እሱን ፎቶ አሁን እንየው ውፍረቷን። እዛ ጋር እዚህ ጋር ምንም የስማማ
ሀቡ ቪዲዮዎች አሉ። ሀቡዬ እኮ እሱ ጋር ስሰራ የነበሩ ቪዲዮዎች አሉ፣ ማየት ይቻላል ሀቡዬ።
ከዛ መጨረሻ ላይ አይሆንም አለ። መዳም ነው የምትመስለው። በቃ አንደኛ ምንድን ነው እሱ ፊቷ ጥርት ያለ ነው ሀቢባ፣ ፊቷ ጥርት ያለ ነው። እነኛ ነገሮችና ከሰውነቷ ጋር ሰው መዳሞች እግዚአብሔር በሚያውቀው accept አላደረጉትም፣ አልተቀበሉም። ምንድን ነው ስንት ቀን ቀራት ይቺ ልጅ? ሄደች ሄደች ወደ 23 ቀን ሆናት። 7 ቀን ቀራት ይቺ ልጅ። አሁን የማደርገው ግራ ገባኝ። 7 ቀን ሲቀር እች ልጅ አልመለስም ብላኛለች። Already 70,000 ብር ከፍያት አልመለስም ብላለች። እች ልጅ ብትጎዳስ፣ እዚህ ጋር ብትወድቅስ፣ የሆነ አደጋ ቢደርስባትስ ምንድን ነው እሱ የኔ አማራጭ? ከማንም ጋር አልተነጋገርኳትም፣ እሷንም አላናገርኳትም። ያለኝ አማራጭ ምንድን ነው? ተሺራዋን መሳብ ነው። በ7 ቀን ውስጥ ተሺራዋን ሳብኩ። 3,000 ብር ነው ተሺራ፣ ታውቂዋለሽ ሀቢባ። 3,000 ብር አውጥቼ ተሺራዋን ሳብኩት። ተሺራዋን ስስብ ምንድን ነው እሱ አሁንም 28 ቀን 58 ቀን አላት ይች ልጅ፣ እድል አላት። ከዛ ምንድን ያደረግኩት? ከዛም በኋላ ምንድን ነው እሱ የነበረው ሀሳቤ የነበረው ቢያንስ እንኳን ቆይ እስቲ ወደ ቤት መልሻት ይችል ልጅ እቤት የምትሰራ ከሆነ ወደ ቤት ልመልሳት አልኳ። ሱቁን አስታውኳት። Already ቤት የራሴ እህት አለችኝ ሰራተኛ፣ እቤት መለስኳት። እቤት መለስኳትና ባለቤቴም ነፍሰ ጡር ነበረች። ምናልባት ተጋግዘው እንትን ሊያርሷት ይችላሉ። ከዛም በኋላ ደግሞ ሌላ መፍትሄ መፈለግ አለብኝ። የግድ እች ልጅ መቆየት አለባት። መቆየት ፍላጎቷ መቆየት ስለሆነ ማለት ነው። የግድ ያለኝ አማራጭ ምንድን ነው? እች ልጅ ማቆየት ነው። አንደኛ እዛ ጋር ቀራማ ውስጥ ትገባለች እች ልጅ። Cancellation መስጠት አልችልም። ዚያራ ነው የመጣችው። ቀኑ አልቋል። የግድ ያንን ካልሳብኩ ደግሞ ሌላ ነገር ነው የሚመጣው። ከዛ በዚህ መሀል ወደ ቤት መለስኳት። እቤት እየሰራች ነው ቆየች። እቤት እየሰራች ወደ already አንድ ወር ከምናምን ወደ 2 ወር ሊጠጋ እየሰራች እያለች ብዙ ነገሮችን ማሰብ ጀመርኩ። እውነት ለመናገር ከራሴ ጋር መነጋገር ጀመርኩ። ምን ማድረግ እንዳለብኝ ራሱ አላውቅም። ከዛ ቤት ውስጥ ብዙ ችግሮች ተፈጠሩ። ምንድን ነው እሱ ቤት ውስጥም ደግሞ የቤት ስራ ላይ ብዙ ጉድለቶች አሉ። ቤትም accept ሊያደርጉልኝ አልቻሉ። ከራሴው ጭምር። ለምሳሌ ሀቢባ፣ እኔ የምፈልጋቸው ምግቦች ይኖራሉ በባህሪ ማለት ነው። ቤት ውስጥ አንቺ የራስሽ የምትጠቀሚያቸው ምግቦች አሉ። በተፈጥሮ እኔ የኢትዮጵያ እንጀራ አልጠቀምም። እዚህ ሀገር ከኢትዮጵያ የሚመጣ እንጀራ ለምን የኢትዮጵያ እንጀራ ስጠቀም በጣም ውስጤን ያመኛል። እንጀራ አልጠቀምም፣ አልበላም። ለምን ሳየው ራሱ original ትክክለኛ እንጀራ ስላልሆነ ያንን እንጀራ አልጠቀምም። የምጠቀማቸው ዳቦ ነክ ነገሮች በቃ አሉ አደለ? የዚህ ሀገር ምግቦች ነክ ነገሮች እንጀራውን መጠቀም ጠልቼ ሳይሆን፣ ሁለተኛ ደግሞ እንጀራ ይጋገራል ቤት ውስጥ። እነኝን ነገሮች ልሰራ አልቻለችም። ልምዶ የላትም። ተረዳሽኛ ቢባ? ይህን እነኝን ነገሮች እኔ ደግሞ ካልተሰራ እዚህ ጋር ገብቶሻል፣ የግድ ደሞዝ ብቻ መክፈል የለብኝም። ስለዛ ምንድን ነው ያደረኩት?